Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ቢሞክር መተበገረ ጀግና ያጥቁር እያለ ዳነ አሐዱል አሐድ እሱን ሲጠራ አዳኑ ሰመድ። ተነስቷል ተነስቷል ኡማው ተነስቷል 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 ኡማው ተነስቷል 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 ኡማው ተነስቷል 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 ኡማው ተነስቷል። አላህን ይዞ ሰውን መች ፈርቷል? አዱንያን ትቶ አኼራን መርጧል። በአደባባይ ላይ ወንድሙን አጥቷል። በቢላል ቁስል እሱ ጀግኗል። ለዲኑ ሊሞት ለአላህ ቃል ገብቷል። ተነስቷል ተነስቷል ኡማው ተነስቷል።
Already ይበቃል ኢንሻአላህ። ለማንኛውም ያው የአህባሽ እስር አሁንም ስለቀጠለ ነው። ለዛ ነው ይሄን ነሺዳ እንትን ያልኩትኝ። አህባሽ ብለው ወይም ደግሞ አህባሽ በማለት አንዱ ወንድማችን ስድብ ነው በሚል መታሰሩን ሁላችንም በ social media ላይ አይተነዋል። እስኪ እሷን ትንሽ አነብላችሁና ወደ ፕሮግራማችን እንገባለን ማለት ነው። አላ ኩሊ ሀል ሁላችሁም ይሄን ፕሮግራም share አድርጉት። ሐቂቃ social media ላይ እኛ አለን፣ ሙስሊሞች አለን። ነገር ግን ስንጠቀም ምን አይነት ነገር እየተጠቀምንበት እንደሆነ ሁላችንም የሚያስተዛዝብና በጣም የሚያሳፍር የሚያሳዝን ድርጊት ነው እያየን ያለ ነው። እናም አህባሽ ያው በእጃዙር አሁንም ከኡማው ጫንቃ ላይና ከመጅሊስ ጫንቃ ላይ አለመውረዱን ሁላችንም ልናውቅ ይገባል ማለት ነው። አህባሽ በ2004 እስካሁን ድረስ በኡማው ላይ እንግዲህ ስቃይና መከራ ማድረሱን የታወቀ ነው። የ2004 ያ ጥቁር ሽብር ተብሎ የተሰየመው የሰኔ 18 የማን ነው የሐምሌ 18ቱ መቼም ቢሆን በህይወታችን የአወልያውን ግፍ መቼም የማንረሳው ነው። ይህም ሁላ እንግዲህ የመጣው የአህባሽ ሴራና የአህባሽ ቅንብር መሆኑን ሁላችንም እናውቀዋለን። ከመንግስት ጋር በመሆን ከሟቹ ከመለስ ዜናዊ ጋር እሱ በማስገባት ከውጭ ሀገር ከሉብናን የተመራ ልዑክ ወደ ኢትዮጵያ አህባሽ የሚባል አስተምሮት ለኢትዮጵያ ሙስሊሞች ይጠቅማቸዋል ወይም ደግሞ የኢትዮጵያ ሙስሊሞች ይመጥናቸዋል በማለት ያው በመጅሊስ አማካኝነት ብዙ ነገሮች በኡማው ላይ ሲደርስ እንደነበረ ሁላችንም እናውቀው ነው። ይሄ የማይካድና የማይዘነጋ እውነት ነው። ምክንያቱም ብዙ ወንድሞቻችን ከመስሪያቸው ከመንግስት ስራቸው ተፈናቅለዋል። ብዙ ኢማሞች ከሀገራቸው ተሰደዋል። ብዙ ዓሊሞች ተሰደዋል። ብዙ ወንድሞቻችንም ታስረው ተንገላተው አዎ ህይወታቸው ሁላ still now ተበታትነው ትዳራቸው የተበላሸና እንዲሁም ስነ ልቦናም ሆነ ብዙ ነገር ብዙ ጫና የደረሰባቸው ወንድሞቻችንን ኡስታዞቻችን መኖራቸውን የማይዘነጋ ነው። ይህ ሁላ የማን ነው? የአህባሽ ተልኮና የአህባሽ አንጃ አራማጅ የሆኑ ከመንግስት ጋር በመሆን ወንድሞቻችን ለስቃይ ሲዳርጓቸው እንደነበረ የማይካድ እውነት ነው። ይሄ ለውጡ ግን ከመጣ በኋላ አዎ ፈቀቅ አሉ እንጂ አሁንም መልሰው በመጅሊስ ላይ በመሰግሰግ በእጃዙር መጅሊስን በመሾፈር ወሃብያ እያሉ በአደባባይ በሚዲያ እየጠሩ ወሃብያ ያረደው በክት ነው እያሉ እየተናገሩ ተመልከቱ። ወሃብያ ያሰረው ኒካ ባጢል ነው አይደርስም እያሉ ሲናገሩ የነበሩ ሰዎች አሁን የሸሪዓ ፍርድ ቤት ቁጭ ብለው እየሰሩ ነው ያሉትኝ። ስለዚህ ዛሬ ደግሞ እነዚህን የአህባሽ ተላላኪን ስለነበሩ የአህባሽን አንጃ ተቀብለው ኢትዮጵያ ላይ አስገብተው ብዙ መከራና ብዙ ስቃይ ሲያደርሱ ኑረው ዛሬ ደግሞ አህባሽ ማለት ስድብ እንደ ስድብ አድርገው በወንጀል በማስቆጠር ወንድሞቻችንን ወደ እስር ቤት ያስገቡበት ሁኔታ ነው ያለው። ስለዚህ አህባሽ ማለት ስድብ ነው ወይ ለሚለው ምናልባትም እዚህ ጋር የምታውቁ በደንብ ካላችሁ ልታስረዱን ትችላላችሁ። አህባሽ ማለት ስድብ ነው ወይ?
በራሳቸው መሰለኝ ሰይመው አብደላ አልሐረሪ አልአህበሽ ብለው መጽሐፋቸውን እንኳን ራሱ የአብደላ አልሐረሪ መጽሐፍ አልአህባሽ ምናምን ምናምን ብዙ መጽሐፎች እንዳላቸው ይሄ ያለ ነው። የራሳቸው ናቸው ይሄን የሰየሙትኝ። ነገር ግን ዛሬ አህባሽ ማለት ልክ እንደ ስድብ አድርገው ወንድሞቻችንን ለእስር ቤት እየዳረጓቸው መኖሩን ልናውቀው ይገባል። ይህ ማለት አህባሽ አሁንም ምንድን ነው እጁን አላነሳም መጅሊስ ላይ ማለት ነው። ያ ጀማዓተል ኸይር፣ እኛ 2004 እኮ የተሰቃየነውና ብዙ ወንድሞቻችን የተደበደቡበት የተገረፉበትኝ የአህባሽን አስተምሮት አንሱልን አንፈልግም በማለት መሰለኝ 17ቱ ኮሚቴ እኮ ወደ እስር ቤት የተጋዘው እኮ የአህባሽን አህባሽ እንደማንኛውም ሌላው ራሱን ችሎ መንቀሳቀስ ይችላል። ነገር ግን በእኛ ላይ ተጭኖ መጅሊስን በመጠቀም በኡማው ላይ የሚያደርገውን እናንተ ሸሃደተይን አድርጉ እየተባለ እኮ በየዩኒቨርሲቲ እኮ ሲዞር ነበር እኮ። ማን ክደው እኮ ነው ይሄ። አልሰለማችሁም ሸሃዳ መያዝ አለባችሁ እየተባለ እኮ በየዩኒቨርሲቲው እኮ በ2004 እናስታውሳለን። ያ ጀማ፣ ይሄው አስተምሮ አሁንም ዛሬ አህባሽ ማለት ልክ እንደ ስድብ አድርገው ወንድሞቻችንን ወደ እስር ቤት ያስገቡበት አጋጣሚ አለ ይላል። እንግዲህ ማን ነው የታሰረው ለምትሉ ወንድማችን አብዱል መጂድ ፈረጅ አህባሽ በማለት ወይም ደግሞ አህባሽ ብሎ በመጥራቱ ለ3 ወር ተፈርዶበት እስር ቤት እንደወረደ ምንጮቻችን ገልጸዋል። ያሳሰረውም ደግሞ ከሳሽ የሆነው በወይራ ልዩ መስጂድ ምክትል ኢማም ነኝ የሚለው ሁሴን ጣሂር የሚባል ሰውዬ በአዲስ አበባ መጅሊስ በኩል ነው ሹመቱን የሚያገኘው ወደ ኢማምነት። አያችሁ አይደለ? ቅድም የአህባሽ አንጃዎች የአህባሽ አራማጆች ሸሪዓ ፍርድ ቤት ላይ እየሰሩ ነው ብያችኋለሁ። አሁንም ደግሞ ኢማምነትም እንዳሉ ወቁትኝ። የሚገርማችሁ ሌላው ይቅር አህባሽነታቸውን ይዘው ራሱ ችግራቸውን ይዘው ቢቀመጡ እኮ ችግር የለውም። ከነ ችግራቸው ኢማምም ሆኑ የመስጂድ ኃላፊም ሆኑ ምንም ሆኑ ችግር የለም። ነገር ግን ሌላውን የሚተነኩሱበት ጉዳይ ነው። እኔ በጣም የሚገርመኝ ከማያገባቸው ይገባሉ። ወሃብያ ያሰረው ኒካ አይበቃም ባጢል ነው ይላሉ። ወሃብያ ያረደው በክት ነው ይላሉ። አሰላሙ አለይኩም ራሱ ማለትም እንኳ አይበቃም ብለው ፈትዋ ያደረጉበት ነው። ይሄ በአደባባይ የተናገሩት በሚዲያ ነው። ይሄን እነማን? የአህባሾች ተላላኪ፣ የአህባሽ ርዝራዥ፣ የአህባሽ አጀንዳ አስፈጻሚዎች ማለት ነው። ስለዚህ አሁንም ቢሆን የ2004 ካርድ በመምዘዝ አህባሽ እያንሰራራ አህባሽ ነገራቶችን እየቆፈረ እያመጣ ወንድሞቻችንን ወይም እህቶቻችንን የሚያሸማቅቅበትና ዋጋ የሚያስከፍልበት ጉዳይ ሊኖር አይገባም ነው። ይሄንን የሚያስደርገንም ደግሞ ማን ነው? አሁን ለምሳሌ አንድ እስኪ ማን ነው ከዚህ በፊት አንተ ማንም ሰው ይሁን ውሃብያ ብለህ ብትሳደብ ማን ነው አንተን ክስ ቤት ወይም ደግሞ ፍርድ ቤት እንትን ሊልህ የሚችለውስ ሊያስከስስ የሚችል ነው ወይ? ውሃብያ ብትል አሁን ለምሳሌ አንተ ማንኛውም ሰው ቢሆን አሁን ውሃብያ ቢል ያስከስሰዋል? ታዲያ ወንድማችን ታዲያ አብዱል መጂድ አሁን አህባሽ ማለቱ አሁን ያስከስሰዋል ወይ? አያችሁ አይደለ? ይሄ የ2004 ራሱ አልበቃቸው ብሎ አሁንም ደግሞ እንደነዚህ አይነት ችግሮች እያመጡ መኖራቸውን ሁላችንም ልናውቀውና ልንገነዘብ ይገባል። አህባሽ ረባሽ አሁንም ከመስጂዳችን ከመጅልሶቻችን ጫንቃ ላይ አለመውረዱን ሁላችንም ልናውቀው ልንገነዘበው ተገቢ ነው። ይሄንን ድርጊታቸውን ደግሞ እናወግዛለን። አህባሽ ማለት ስድብ አይደለም። አህባሽ ማለት የራሳቸው ስያሜያቸው ነው። በራሳቸው የጻፉት መጽሐፍ በአህባሽ የተሰየመ ነው።
እናም የአህባሾች አካሄድ ያው ምን እንደሆነ ከዚህ በፊትም የምንገነዘበው የምናውቀው ነው። ሰውን በማሳሰር ከመንግስት ጋር በመሆን አብረው ሲመሰክሩ፣ በውሸት ሲመሰክሩ የነበሩ ናቸው። የታወቀ ነው ይሄ። እነ ከሌ እንትን ናቸው፣ እነ ከሌ እንትን ናቸው እያሉ እየጠቆሙ የውሸት ምስክር ሲመሰክሩ የነበሩ ናቸው። ይሄ የሚካድ አይደለም፣ እውነት ነው። በተጨባጭ ያለ ጉዳይ ነው። ያንኑ ጉዳይ አሁንም ደግሞ በማምጣት ውጅንብር በመፍጠር ሙስሊሙ ኡማን ሁለተኛ መከራና ስቃይ ላይ ለመጣል እየተሯሯጡ መሆኑን ሁላችንም ልንገነዘብ ይገባል። ይህ ወንድማችን አብዱልቃድር ነው፣ አብዱልመጂድ ያነሳው ጥያቄ አሁን የጠራሁላችሁ መስጂድ ወይራ መስጂድ ልዩ ስሙ እንደዛ ብሎ በሚጠራው መስጂዱ የተለያዩ ገቢዎች እንዳሉት ይታወቃል። ለምሳሌ እኔ አሁን ባለሁበት አካባቢ መስጂዱ የተለያዩ የገቢ እንትኖች ካሉትኝ አውቃለሁ ለራሴ ማለት ነው ገቢ እንዳለው። ማንኛውም ሰው በሰፈሩ ያለው መስጂድ ሱቆች ካሉት፣ የሚከራይ ነገር ካለው፣ የተከራየ ምንም ነገር ይሁን ገቢ ነገር ካለው ያውቃል። ይህ ልጅ ጥያቄ ያቀረበው ለምንድን ነው ኦዲት የማይደረገው? የሚገባው የመስጂዱ ገቢ ብዙ ነገር ሊሰራም ይችላል። ምናልባትም እዛው ግቢ ላይ ራሱ የተጀመረ ነገር ይኖራል ይመስለኛል። እንደዛ ነገር ነው ያለው። ስለዚህ በዚህ በሚገኘው ገቢ የተጀመረውን ግንባታ ማስጨረስ ይቻላል ነበረ። እኒህ ሰዎች የመጅሊሱን ገቢ የት እንደሚያደርሱና ምን ላይ እንደሚያውሉት አልታወቀም፣ ኦዲት መደረግ አለባቸው የሚልም ጥያቄ በማንሳቱ ነው እንግዲህ ወንድማችን ለእስር ቤት የሄደው ማለት ነው። እናም አህባሽ ማለት ስድብ ነው የሚል ሰው ካለ አሁንም ሊያስረዳ ይችላል። እነሱ በግልጽ እየወጡ ውሃብያ እያሉ እየተናገሩ ማንም ግን ስድብ ነው ብሎ እንትን አላላቸውም። የሚገርማችሁ ማለት ነው። ውሃብያ ያረደው በክት ነው እያሉ፣ ውሃብያ ያሰረው ኒካ ባጢል ነው እያሉ በአደባባይ ላይ እየተናገሩ ስድብ ነው ራሱ አልተባሉም። እነሱ ግን አሁን አህባሽ ማለት ስድብ ነው፣ አህባሽ ብሎ ሰድቦኛል በማለት ይሄ ሁሴን ጣሂር የሚባለው ወደ ክስ በመውሰድ ያው ወንድማችንን እንደከሰሰው ነው እንግዲህ የሰማ ነው ማለት ነው። ስለዚህ ወንድማችንም የ3 ወር እስራት ተበይኖበት ወደ እስር ቤት መግባቱን ነው መረጃችን የሚገልጸው ማለት ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። በድር አላ ኩሊ ሃል ያም ሆነ ይህ አህባሾች አሁንም ቢሆን ምንም የተለየ ነገር ወይንም ደግሞ ቦታ ቀየሩ እንጂ መልሰው መጅልስ ላይ እንዳሉ፣ በአመራር ላይ እንዳሉ፣ አሁንም በኢማሞች ዙሪያ ላይ ወይም ደግሞ ኢማምነታቸውንም አሁንም በአዲስ አበባ ዙሪያ ላይ እንዳሉ የሚታወቅ ነው። ያም ሆነ ይህ እኛ የምንፈልገው ነቆራቸውን ይተው ነው። አዎ፣ የፈለገው ሰው የፈለገውን እንትን መከተል መብቱ ነው። ማንም የሚያስገድደው ነገር የለም። የፈለገውን ሚንሃጅ ተቀብሎ መሄድ ይችላል። ግን ነገራትን እያመጡ አህባሽ ማለት አህባሽ ብሎ ሰደበኝ በማለት ኡማውን የማሸማቀቅ፣ አሁንም በኡማው ላይ ለመጫን የሚያደርጉትን እንቅስቃሴ ከዚህ በፊት 2004 ላይ ያደረሱብንን በደል፣ ያደረሱብንን ስቃይ ማንም ሊረሳው ማንም የማይዘነጋው መሆኑን ሁላችንም እናውቀዋለን። የደረሰብን በደል፣ የደረሰው ስቃይና መከራ ይሄ ነው ተብሎ የሚቆጠር አይደለም። በነማን? በእነዚሁ በነ አህባሽ። አዎ፣ መጅሊሱን እንኳን ተቆጣጥረው፣ የሚገርማችሁ ማለት ነው፣ ሀታ መጅሊሱን እንኳን ተቆጣጥረው ሌላውንም ማሳደድ ተመልከቱ።
በመጅሊስ ዙሪያ ላይ የሚሰሩት ግፍ አልበቃቸው ብሎ ሌላውንም ንጹሁንም እንኳ እንደዚህ ነው እያሉ ወንድሜ በድር ላስገባውና discuss እናድርግ ኢንሻአላህ። ብዙ ስቃይ ሲያደርሱ እንደነበረ ሁላችንም የምናውቀው ነው። Join ብለህ ግባ ልኬልሃለሁኝ። ኢንሻአላህ ሐሳብ ካለ እስኪ ትንሽ ስጠንና በዚህ ጉዳይ ላይ እናወራበታለን ማለት ነው። Okay በድር adding ብዬልሃለሁ። Join በልና ግባ። ለማንኛውም ሌላም ወንድሞች ካላችሁ ሀሳብ መስጠት ትችላላችሁ፣ ችግር የለውም። ካስገባችሁ ሞክራለሁኝ። ብርሃኑ ጋሻው okay ግባ። ሀሳብ አለህ በዚህ ጉዳይ ላይ? أهلا وسهلا። Okay ያስገባህ አንተንም በድሬ ግባ እስኪ ካስገባ። እባካችሁን አህባሽ አሁንም አህባሽ ረባሽ ስራችሁን።
ሰላም አለይኩም።
ወዐለይኩም ሰላም ወረሕማ ወልበረካ።
ይሰማል?
يا مرحبا ይሰማል።
Okay ያው ያነሳሃቸው ሀሳቦች ግልጽና ምንም የማያሻማ ያው ሁሉም አሁን ሰዓት ማለት ነገር ወይም ደግሞ ይሄ አበቃለት ያልናቸው ነገሮች ተመልሶ ወደ ኋላ እየወሰዱን ነው የሚገኘው። ምክንያቱም ትላንትና መስዋዕት የተከፈለበት፣ ሁላችንም ዋጋ የከፈልንበት፣ ሰዎች የሞቱበት፣ ሰዎች የታሰሩበት፣ ሰዎች አካል ጉዳት የደረሰባቸው፣ ሰዎች ብዙ ነገራቸውን ያጡበት ነገር ነው። ይሄ አህባሽ የሚባለው ነገር ማንም ሰው ዛሬ አንስቶ ወርቅ አድርጎ ሊናገረው የሚገባ ነገር አይደለም። ትላንትና ሙስሊሙ ከምንም በላይ ህይወቱን ያጣበት፣ ከምንም በላይ ክብሩ የተነካበት በዚህ እሳቤ ነው። በመንግስት በኩል መጥቶ እጃችን ተጠምዝዞ ይሄ እምነት ለእናንተ የተሻለ ነው ተብሎ በመንግስት ደረጃ ተቀበሉት ተብለን አይ አንቀበልም ብለን ብዙዎች እስር ቤት የተጋዙበት፣ ብዙዎች አካል ጉዳተኞች የሆኑበት፣ ብዙዎች ሀገራቸውን ለቀው የተሰደዱበት፣ ብዙ ነገራቸውን ያጡበት ይሄ ምናልባት ቁጥሮች የሚታወቁ ዳታዎች እከሌ እከሌ ተብሎ የሚጠቀስ ብቻም ሳይሆን ከቤቱ እንደወጡ የቀሩ ቤተሰቦቻቸው የማያገኟቸው በዚህን ሰዓት ማለት ነው። ለምንም አይደለም እኮ የተከፈለው፣ ለእስልምና ነው የተከፈለው። እስልምና ላይ እንደዚህ አይነት ጥላሸት ሲመጣ አንቀበልም። መንግስትን እኮ ነው አይደለ ህዝብ ወጥቶ የተጋፈጠው። ዛሬ ምሽግ ውስጥ አይደለም ምን ውስጥ ይግቡ ስምጥ ይግቡ ምጥ ውስጥ ይግቡ ማናቃቸው ተራ የሆኑ ሰዎች ማለት ነው። በዛን ሰዓት ላይ ግዙፍ ሆነው ከኛ በላይ ማንም አያውቅላችሁም ብለው እንኮ ሲሉን እንኳን አንቀበልም ብለን እናቶቻችንም አባቶቻችንም ሁሉም አንድ የሆነበት ጉዳይ ነበረ እኮ አይደለ? ይሄን እናውቃለን እኮ።
Exactly.
ትንሽ ጥቅም ወይም ደግሞ የሆነች ነገር ያገኙ አካላቶች በመንግስት በጀርባ በኩል መጥተው ብዙ ሊያጠቁን ሞክረዋል። ነገር ግን ሁሌም ሀቅ ያሸንፋልና ሀቅ አሸነፈ። ዛሬ ያንን ነገር ከመሬት አንስቶ ማለት ነው አቧራውን አራግፎ ተቀበሉት ከሆነ እንደገና ይሞትበታል እንጂ ይሄ በምንም ተአምር ማንም ሙስሊም የሚቀበለው ነገር አይደለም። እንዳልከው አህባሽ ማለት ስድብ ነው። እኛ ሲጀመር እኮ በመሰረቱ እኮ እኛ እኮ ትልቅ ስም ነው እኮ ያለን። ሰዎች እኮ እምነታቸው ምን ላይ ነው የተመሰረተው እናውቃለን እኮ። የሌሎች እምነት ተከታዮች ከመስራቹ ጋር ወይም ደግሞ እዚህ ጋር ዝም ብዬ መተንተን አይጠበቅብኝም። እምነት የሚባለው ነገር እኛ ከሰማይ እኮ ነው የተሰጠን አይደል እንዴ ስያሜው።
Exactly.
ዛሬ ማንም ሰው እየተነሳ እያመጣ አንተ የፈለግከውን ነገር ለምሳሌ ኦስማን ነው ስምህ፣ ኦስማንያ ብለህ ተቀበሉኝ አትልም። እንግዲህ አንተ ስላመጣኸው okay የኦስማን ሐሳብ ነው ብለን በስምህ አንገለገልበትም። እኛ ኢስላም የሚባል ነገር ሰላም የሆነ ሃይማኖት አለን። እሱ ላይ አምጥተው ሊለጥፉ እሱ ላይ አምጥተው ይሄንን ነገር ጨምሩ የሚሉትን ሰዎች ማለት ነው ለምን ብለን እንጠይቃለን? አንተኛ ማናፍርበትም እኮ ሰዎች የፈሩ ነው አይደል የሚሉት፣ ሊያሸማቅቁ ነው አይደል የሚሞክሩት።
አንሸማቀቅም እኮ ያልነው እኮ እርስ በርሳችን አልነበረም እኮ፣ ስንታገልም የነበረው ከመንግስት ጋር ነው። ገባ? ስለዚህ በፍቅር እንደዚህ አይነት ነገሮች በመነጋገር ውስጣችን ያሉት ችግሮችን መፍታት የምንችለው በመነጋገርና እንዲህ አይነት ነገሮች ኢስላማችንን፣ ተውሂዳችንን፣ ማንነታችንን ይነካል ብለን ነው ስንጮህ ወይም ደግሞ ስንታገል ያለ ነው ማለት ነው። ዛሬ እንደገና የተኛውን ፋይል ማለት ነው፣ የተዘጋ ፋይል አንስተው ከቢሮም ከምንም ቦታ አንለቅም የሚሉ አካላቶች ማለት ነው፣ ፖለቲካቸውን በዛ በኩል ሊያካሂዱ ወይም ደግሞ የሞተውን ጉዳይ እዛ አስነስተው ነፍስ ዘርተውበት እንጣላበት ካሉ እኛ ሲጀመር ለምን ዋጋ መክፈል እንዳለብን እናውቃለን። ገባ? ሁላችንም እናውቃለን እኮ ለምን ዋጋ እንደሚከፈል። ረሱል ሰለላሁ ዐለይሂ ወሰለም እኮ 13 ዓመት ትግል ያደረጉት ለምንድን ነው? መጠጥ አትጠጡ፣ ቁማር አትጫወቱ፣ ዝሙት አትስሩ እንደዚህ እያሉ እኮ አይደለም እኮ 13 ዓመት የለፉበት እኮ ተውሂድ ነው አይደለ? አህባሽ ደግሞ ተውሂድን የሚያጠለሽ ነው። ምንም ምንም ይሄ ወደዛም ወደ ግራም ወደ ቀኝም አይኬድም እኮ። ሁሉም ዑለማዎች አቋም የወሰዱበት ነገር ነው። ተውሂዳችሁን የሚበጠብጥ፣ እስልምናችሁን የሚሸራርፍ ነው። ማንነታችሁን እስቲ እንደው ለምሳሌ ላንሳልህ። ሌላው የምዕራባውያኑ ሰዎች ወይም ደግሞ ሌሎች አካላቶች ይሄኛውን part ከሙስሊም ይሄኛውን ጽንፍ መርጠው ይሄኛውን ትክክለኛ እምነት ብለው ሲሉን ምንድን ነው የምንጠረጠረው? ምክንያቱም የእስልምናን ውድቀት ነው የሚፈልጉት እነዚህ ሰዎች። እስልምናን እንደ እምነት አይደለም የሚቀበሉት። ሲጀመር እስልምናን እንደ አንድ ፖለቲካ አድርገው ነው እንደሚገዳደራቸው ማለት ነው። እምነት እኮ እናውቃለን አይደለ? መስጂድ ግባና ሙስባህ ቁጠር፣ አንተም ግባና ቤተክርስቲያን አትውጣ ጸልይ ሲባል አዎ የምድሩ የኛ ነው፣ ለግብሩም ለምኑም ለምኑም ታስፈልገናለህ፣ አንተ ከሰማይ ጋር ተጫወት ብለው ሁሉንም ወደ የቤቱ ሲያስገቡት እሺ ብሎ ሲገባ እስልምና ግን አልገባም ነው ያላቸው። እንደውም እኔ ነኝ ከሊፋው መሆን የምችለው፣ ከላይ በአመራር ደረጃ ሌብነትንም ሙስናንም አጠቃላይ ጸያፍ የሚባሉ ነገሮችን እኔ እዋጋላቸዋለሁ፣ መንገዱንም አውቃለሁ። በጨለማው ሰዓት አይደለ እንደ ረሱል ሰለላሁ ዐለይሂ ወሰለም መጥተው ለዓለም ብርሃን የሆኑት? ማን ነው እስቲ የሚዳፈር? አንድ ግለሰብ መጥቶ ሰዎች ክብራቸው ዝቅ ባለበት፣ ሴቶች ከነነፍሳቸው በሚቀበሩበት ሰዓት፣ ወንዶች በበላይነትና በበታችነት እየተያዩ ሁሉም ነገር በላዠቀበት ሰዓት እኮ ነው ረሱል ሰለላሁ ዐለይሂ ወሰለም መጥተው ስርዓት ባለው መልኩ ሁሉን ነገር አዋቅረው ቦታ ቦታ ያስያዙት ማለት ነው። ዛሬ እነሱ የለፉበትን፣ ሶሃባዎች ዋጋ የከፈሉበትን፣ ሰለፎች፣ እነዚህ አጠቃላይ ታቢዒዮች ምናምኖች ሁሉም ዋጋ የከፈለበትን ነገር ዛሬ እኛ ጋር ሲመጣ ጉሊት እንደሚሸጥ ቃሪያና ሽንኩርት ነው እንደፈለግን የምንቸረችረው። ኪሳችን የሆነ ገንዘብ ሲገባ ማዴሽ ቤቱ ተቀምጦ ደሞዝ የሚከፈለው አምስት ወቅት ሰላት መስጂድ መጥቶ የማይሰግድ አካል እኮ ነው የደሞዝ ብሩ ቀረብኝ ብሎ መስጂድ የሚመጣው ከኮሚቴ ጋር ሊጨቃጨቅ ማለት እናውቃለን እኮ ይሄንን ሁላችንም ማለት።
አላሁ አክበር።
ዞር ብለው ውዱ እንዴት ማድረግ እንኳን የማያውቁ ሰዎች ከውጭ ሆነው መንግስት አስቀምጧቸው ሲሰልሉ፣ እነዚህ ሰዎች እኮ በአሁኑ ሰዓት እኮ ገብተው እኮ ተውባ ማድረግ ንስሐ ማድረግ የለባቸው እኮ። ፊት ለፊት አደባባይ ወጥተው ከመንግስት ጋር እንደዚህ አይነት ስራ እየሰራን እከሌን አስገድለናል፣ እከሌን አቁስለናል፣ እከሌ እንዲሰደድ ከሀገር እንዲወጣ ምክንያት፣ እኛ ከሀገር የወጣ ነው ምን ንፋስ ለመቀበል ነው እንዲወጣ ነው? እኛ ቤተሰቦቻችንን ጥለን የወጣ ነው። ማናችንም ሁላችንም አንተን ጨምሮ የወጣ ነው እኮ ምክንያት አለን እኮ አይደለ? ሁላችንም የወጣ ነው እቺን ሀገር በህልማችንም በምናችንም አስበናት አናውቅም። ነገር ግን ተገፋን አይደለ? አንሞትም ብለን ወጣን። ወጥተን ደግሞ ዝም አንልም። ያሉትን ነገሮች መከላከል፣ መነጋገር በለም ማለፍ የለብንም። ሙስሊሙ በመጀመሪያ እንዲህ አይነት ነገር ላይ እንቅልፍ ይወስደዋል። በኋላ ላይ ነው ላዩ ላይ ፎቁ ሁሉ ነገሩ መሰረቱ ግንባታው ሁሉ ነገር ላዩ ላይ እንትን ተባብሎ ሊመረቅ ሲል ነው የሚነቃው፣ ለማፍረስ ማለት ነው። እንዴት ምናምን ብሎ መሰረቱ ላይ ነው መነጋገር ያለብን። ምንድን ነው አህባሽ ዛሬስ ለምንድን ነው እጅ ጥምዘዛው? አሁን ትናንት በመንግስት ነው ስንል ነበር አይደል እንዴ? እንደው መንግስትን የሚያክል አካል እንዴት እንገፋለን ብሎ ሰዎች ታገሉ። እውቀት ያላቸው ሰዎች የእስር ዋጋን ሁሉ ከፈሉ አይደል እንዴ? የሞቱትን ደግሞ እናስባቸው። እዛው ሕክምና አጥተው በሕክምና እጦት እነዚህ ሰዎች አያሳዝኑም? ሌላ ይቅርና ትላንትና ከኛ ጋር እንደዛ ዋጋ የከፈሉለት ነገር ተመልሶ መንግስት በሌለበት አሁን መንግስት ምናምን ምናምን እንላለን። ራሳችን ጨዋታው ሲከብደን ማለት ነው። እጃችን ያለ ነገር ማንም አካል መጥቶ ሲመነትፍ ሁሌም ጣታችንን ወደ አንድ አካል መጠቆም የለብንም። እኛ መጀመሪያ ስራዎች መስራት መቻል አለብን። እኛ አንድ መሆን መቻል አለብን። መንግስት ጁንታ እያባረረ ጁንታ እያለ እነሱን ሲዋጋ እኛ እዚህ ያሉትን የመጅሊስ አካላቶች ለመዋጋት ምን አነሰን? እኛ ለምን ተው ነው? አንድ ሰው ቤቱ፣ አንድ ሙስሊም ቤቱ ቢሰረቅ ቢዘረፍ እሪ አይልም ወጥቶ ቤቴ ብሎ? መጅሊስስ ቤቱ አይደለ? የእምነት ተቋሙ አይደለ? አይመለከተውም? ሰው ገብቶ በሚዲያ ገብቶ አረው እስኪል ድረስ መጠበቅ የለበትም። አለን የለንም። በዚህ እኮ የሌሎች እምነት ተከታዮች እኮ ከእንትን ውጪ ሊደነቁም ይገባል እኮ። እምነቴ ብለው ይዘውታል። ለእምነታቸው መከፈል ያለበትን ነገር እየከፈሉ ነው፣ በሸሩም በኸይሩም ማለት ነው። እኛ እኮ ተኝተን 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 የሆነ ነገር ሲደርስብን ነው ወይ መስጂድ ሲቃጠል ነው ውር ብለን የምንገባው። መስጂዱንም እኮ እንደገና በአዲስ መልኩ ለማሰራት ገንዘብ አዋጡ ለማለት ነው እኮ አይደለ እንዴ? ይሄን አይተናል።
አዎ።
ነገር ግን ጠንከር ያለ ነገር መወሰድ መቻል አለበት። ሁላችንም እዚህ ጋር ምንም መናናቅ አያስፈልግም። አህባሽ ስድብ ነው ስድብ አይደል፣ እዚህ ላይ አይደለም። እኛ እንደውም እንትናችን ማጥፊያ አህባሽ ሰውየው እንግዲህ መስራቹ ነው አይደለ እንዴ? ሀበሻ ስለሆነ የሀበሻ ሰው ስለሆነ አብደላ ሐሪሪ ነው አይደለ? ሀበሻ ከሚለው ወስደው አህባሽ የሚለውን ነገር ሰጡት። እኛ አገራችንን አንሰድብም መቼም ሀበሻ ብለን እንትን ነው ብለን ማለት ነው። በዚህ መልኩ እንዲህ ተናገርክ ተብሎ እነሱን በመጥፎ ነገር ተናገርክ ተብሎ ለምን ለእምነት ተቆረቆርክ ተብሎ የታሰረም ካለ በጣም ያሳፍራል። ይሄ በቃ ማለት ዝቅጠታችንን ነው የሚያሳየው። ስለዚህ ሙስሊሙ
ይኸውልህ ባለፈው ምናልባት በዚህ ጉዳይ ላይ በአህባሽ የተነሳ ያው በሚዲያ ላይ ተለጥፎ ነበረ ወንድማችን አብዱል መጂድ ፈረጅ እንደታሰረ ማለት ነው። አህባሽ ብለህ አንተ ብሎ እንደውም የኢማሙ መስጂድ ራሱ ሁሴን ጣሂር የሚባል የወይራ መስጂድ አካባቢ የሚባል እንደዚህ የምክትል ኢማም ነኝ ብሎ ራሱ እንትን የሚል፣ ይሄም ደግሞ ሰው የራሱ የተሾመው ደግሞ በመጅሊሶች አማካኝነት ነው። ግን አህባሽ ብለህ ሰድበኛም ብሎ ነው እንግዲህ። ስለዚህ ዋናው ምንድነው አህባሽ አሁን በየትኛው ስሌት ነው አህባሽ ማለት ስድብ ሆኖ ይሄ ወንድማችን እስር ቤት የሚሄደው?
እኔ ምሳሌ ልስጥህ ሀቢቢ፣ እኔ ምሳሌዎች ልስጥህ። ለምሳሌ አንድ ወቅት ላይ እኔ ሀገር ውስጥ በነበርኩበት ወቅት ላይ አንድ ወጣት ማለት ነው የዩኒቨርሲቲ ተማሪ ነው። በሆነ አጋጣሚ ደግሞ የአእምሮ እንትን ይከሰትበታል። ልጁን እናውቀዋለን እኛ የቅርብ ሰው ነው። እንግዲህ አንድ ሰው ሲጨናነቅ ለሆነ ለሀቅ ያለው የሆነ የሆነ ነገሩ አደባባይም ላይ ቤትም ላይ የሆነ የሆነ ነገር ያደርጋል። እምልህ ሰዎች መጥፎ ነገር ሲሰሩ ካየ ይሄ አላህ አይወደውም ብሎ ቁርአን የመጥቀስ ሐዲስ የመናገር ልጁ ማለት ነው። ገባ እና በሆነ ወቅት ላይ መንገድ ላይ እኔ አልሸባብ ነኝ ፒያሳ አደባባይ ላይ እኔ አልሸባብ ነኝ ብሎ ፖሊሶች ይዘውት እስር ቤት አቀረበ። ማን ነው ፍርድ ቤት ቆመ እና ዳኛው ጠየቀው። ቤተሰቦቹ የአእምሮ እንትን አለበት እሱን ነፃ ለማውጣት ማለት ነው። እንዲህ አይነት ነገሮች ስላሉ በዚያን ወቅት ተናግሮት ሊሆን ይችላል ብለው እነሱ በጠበቃው አማካኝነት እንትን አሉለት። ልጁ ግን በጣም የሚገርም መልስ ነው የተናገረው። እኔ ነፃ ነኝ፣ እኔ አእምሮዬ ነፃ ነው። አዎ እኔ አልሸባብ ነኝ አለው ለዳኛው። እንዴት ራስህ ላይ እንደዛ ብለህ ትፈርዳለህ ሲለው እንዴ እና ታዲያ እኔ ሽማግሌ ነኝ እንዴ አለው። ወጣት እኮ ነው።
አያችሁ አይደለ? ይገርማል ወላሂ።
ስለዚህ እኔ ወጣት ነኝ፣ እንደውም አሳቃቸው፣ እኔ ከአቅሌ ነው አለ። በአረብኛ ሸባብ ማለት ወጣት ማለት ነው። አልሸባብ ማለት እንግዲህ ወጣቶች ነው ያልኩት። ምንም የሚያያዝ ነገር የለም፣ ስድብ አይደለም አለ። ወይም ደግሞ ይሄ የሚያዋርድ ለምሳሌ እናንተ ጋር ማን ነው ስሙ ሳዑዲ ብትሄድ አልሸባብ ምናምን የሚባል እንትን አለ፣ ራሱን የቻለ ድርጅቶች ምናምን አልሸባብ ስለተባለ አዎ አልሸባብ የሚባል ክለብም አለ።
የኳስም ክለቦች
ነገሩን ከሆነ ነገር ጋር እናያይዘው ካልን እነዚህ ይሄ ቡድን መታሰር አለበት፣ ይሄ ጀማዓ እንዳለ መግባት አለበት። ጥሬ ቃሉን ወስደን ስድብ ነው ማለት አንችልም። ምን ያለበት ምን አይችልም እንደሚባለው ትላንትና የሞተውን ነገር ቀሰቀሳችሁብን ሀዘናችንን ምናምን ብለው ከሆነ አሁንም እቺ ጨዋታ አልቀረችም ማለት ነው። ገባህ? ሰው ቅድም አንተ አንስተኸዋል። ሰው መቼም እኔ ወሃብያ በሉኝ ብዬ አይደለም የምባለው አይደል እንዴ? ኢኽዋን በለኝ ስላልኩኝም አይደለም። ሰው እኮ ላንተ ባወጣልህ ስያሜ ነው። አንተ መልካም ስራ ስትሰራ ማሻአላህ ኡስማን እኮ ምን ሰው እኮ አይደለም መላይካ ነው ካለ ነህ እንዴ? አንተ መላይካ አይደለህም። ግን የሰውን ድንበር የመልካምነትን ድንበር ተሻግረ አንተ ወደ መላይካው ጎራ ልትጠጋ ምንም አልቀረህም ብሎ እንደመግለጽ ነው እንጂ ሐቂቃ አንተ መላይካ ነህ ብሎ አይደለም። ገብቷል? አንድን ሰው ደግሞ ርኩስ ተግባሩን አይቶ አንድ ሰው ሸይጣን ካለው ማለት ነው በእርግጥም ሸይጣን ሆኖ ነው አይደለም፣ ስራው ነው ሸይጣን። እዚህም ጋር ደግሞ አህባሽ ብለዋል እኮ ከዚህ በፊት የነበሩትም ሰዎች እኮ እኛ አህባሽ ኢትዮጵያ ውስጥ ለምን እምነት ሆኖ ራሱን ችሎ ተቋቋመ እንዲህ እንዲህ ብለን እኮ አላልንም እኮ። ሲጀመርም ጩኸቱም የነበረው ምንድነው? እንደ እምነት መንግስት የሁሉንም ሃይማኖቶች አከብራለሁ ነው አይደል የሚለው። አህባሽ መሆን የሚፈልግ ይሁን እኮ ነው፣ በራሱ ቤት የራሱ የሆነ ነገር ይኑረው። ገባህ አይደለ? አሁን ፕሮቴስታንት ኦርቶዶክስ ጋር ሄዶ ቦታም ስጡኝ አይልም፣ ምንም አድርጉልኝ አይልም አይደለ? ራስን ችለህ ትንቀሳቀሳለህ። ከሊባኖስ መጥተህ ብዙ ስራዎች ተሰርቶ በመንግስት በኩል መጥቶ ስንት ነገር አድርገህ የየመስጂዱን ኢማሞች አባረህ። ይሄ እኮ በጣም እኮ እንደው አፍሪካ ውስጥ ሆነ እንጂ እኮ ሌሎቹ ጋር እኮ የማይቀበሉት እኮ ነው አይደለ እንዴ? ከውጭ አደራጅተህ አሰልጥነህ አጥምቀህ አምጥተህ እጅ ጠምዝዘህ በመንግስት ባለስልጣን ይሄ ይሻላችኋል ከተባልክ እኮ ውርደት እኮ ነው አይደለ እንዴ? ትናንትና ይሄ ሁሉ ግፍ ተፈጽሞብን ዋጋ ተከፍሎበት እፎይ ይሄ እንኳን ይሄ ነገር ጠፋ፣ አልሐምዱሊላህ ሰዎቻችንም ከእስር ወጡ፣ ጥያቄያችንም መልስ አገኘ፣ አሁን ቤታችንን ማጥራት ነው ያለብን ብለን ስንል ቤት ውስጥ ትንሽ የቀሩ ርዝራዦች ማለት ነው የሞተውን ነገር ለመቀስቀስ እከሌ እንዲህ ብሎ ሰደበኝ ብሎ ካሉ ማለት ነው መንግስትም ሊጠየቅ እኮ ይገባል እኮ። በፍርድ ቤት ደረጃ እኮ ፍርድ ቤቶች ይጠየቃሉ እኮ አይደለ እንዴ? ምንድነው አህባሽ ማለት ምንድነው ሲጀመር? እናት እንዲህ ትሁን ብሎ እኮ አይደለም የሰደበው አይደለ እንዴ? ይሄ እና እኔ አህባሽ ነኝ የአህባሽን እምነት አመለካከት አራምዳለሁ ያለ ሰው ማለት ነው። አሁን ለምሳሌ እኔን አንተ ሙስሊም ብሎ አንድ ሰው ቢሰድበኝ ስድብ አይደለም፣ ያለሁበትን ተጨባጭ ነው የገለጸልኝ አይደለ እንዴ?
አዎ።
በተቃራኒው ማለት ነው እኔ ሙስሊም ሆኜ ወይም ደግሞ የራሴን አቂዳ ይዤ አንድ ሰው አምጥቶ ሌላ ነገር ከለጠፈብኝ ግን ይሄ ስም ማጥፋት ነው፣ ልከሰው ምንም ልል እችላለሁ አይደል እንዴ?
Exactly.
ሊያጣላህም ይችላል። አንተ ሙናፊቅ፣ አንተ ገሌ ምናምን ቢልህ አህባሽ እና አይደሉም እንዴ? ማን እንዲነግራቸው ነው የሚፈልጉት? አወሊያ ውስጥ የነበረውን ኪታብ የተውሂድ ኪታቦች በተለያዩ መስጂዶች ውስጥ የነበሩትን እንትኖች ያቃጠሉት እነማን ናቸው? የሩዋንዳ ዜጎች ናቸው እንዴ መጥተው ያቃጠሉት? ኮንቴነር ሙሉ ኪታቦች አሳትመው በእንትን ሲያስገቡ በመንግስት ያለ ቀረጥ ገብቶ ህዝብ ጋር እንዲታደል ሲፈልጉ ይሄን ያደረጉት እነሱ ማን ናቸው? ምን የምዬን ወደ አብዬን ወደ ምዬ ምናምን ይባላልና ሙስሊሙ አትጠምዝዙኝ፣ እንደ እምነት ከሆነ የራሳቸው የሆነ ተቋም ይኖራቸው፣ የራሳቸውን ሰዎች የሚያሰባስቡበት፣ እኔ የእምነት አባቶች የምላቸውን ማከብራቸውን ቤቴን አይንኩብኝ ነው በቃ። ይሄ ደግሞ ሁሌም የምንጮህበት ነው። ዝም አንልም። ገባ? እንደዚህ ሰደቡኝ፣ እንደዚህ ገላመጡኝ፣ ነገ ደግሞ በአይን ጥቅሻ እንትን አለኝ፣ እቺ በግራ በኩል ሲጠብቅ ከጠቀሰኝ አህባሽ እንደማለት ነው፣ በቀኝ ነው እንትን ምናምን ብሎ እኮ ነገ ሌላም ጨዋታ ሊመጣ ይችላል ማለት ነው፣ የቀልድ ማለት ነው። ስለዚህ እኛ ቀልዳችን እንደው ህዝቡም ትላንትና የለፋበትን ነገር ዳር ሳያደርሰው እቤቱ ገብቷል። ገባ? ድክመታችን ሰዎቹ ላደራ የተቀመጡት ሰዎች ማለት ነው። ሰው እስኪመጣ እኛን የሚመራ ብቁ አካል ወይም ደግሞ ስርዓት ያላቸው ለሲስተሙም ላለው ስርዓት የሚመጥኑ ሰዎች እስኪመጡ ድረስ እባካችሁ ቤት ጠብቁ የተባሉ ሰዎች ማለት ነው አይ ብለው ቦታው ጣመን፣ ወንበሩ ሞቀን፣ ለካ እዚህ የሚበላበት ቦታ ነው ብለው አንለቅም። እንደውም እኛ ጨዋ መሆናችንን ህዝበ ሙስሊሙን እየወቀሰን እያሳሰረን እያስገደልን እንቀመጥበታለን የሚሉ ከሆነ ድምጻችንን አሁንም እናሰማለን። ማንም የከለከለን እኮ የለም እኮ አይደለ እንዴ? ሙስሊሙ ግን እዚህ ነገር ላይ መፍጠን አለበት። የምን ቀጠሮ ነው? 2021 ነው? 2025 ላይ ነው? 2014 ላይ ነው ይሄ ጉዳይ የሚነሳው? ነገ ዛሬ መባል የለበትም። የሆነ ነገር ተዋቅሮ አሁን እኮ ደከመን ብለው ትተውታል አይደለ? ሰዎቹ እንደፈለጉ በደረሰኝ ብዙ ነገር ይጫወታሉ፣ በደብዳቤ የፈለጉትን ያግዳሉ፣ የፈለጉትን እንትን ያደርጋሉ። ምንድነው ነው? ስለዚህ ገደብ አለው። አሁንም ሙስሊሙ ቤቱ ነው አይደል? ቤቱን ማጥራት ከፈለገ ያጥራ አይደለ? ሙስሊሙ ላይ ከፍተኛ የጥላቻ ዘመቻ እየተከፈተ ነው። ሙስሊም እንዲህ ነው እንዲህ ነው እንዲህ ነው እየተባለ ህዝቡ ነው የሚከላከለው። እኔ ምሳሌ ልስጥ። ሙስሊም እህቶቻችን የሂጃብ ጥያቄ አንድ እህታችንም ቅድም ስታነሳው ነበረ። የሂጃብ ጥያቄን በተመለከተ እኮ ለሴት ልጅ እኮ ከፊቷ መቆም ያለባት ማን ነው መቆም ያለበት? ራሷ ሴቷ አይደለችም፣ ወንድ ነው አይደለ እንዴ? አደባባይ ወጥቶ ማለት ነው። ሴቶች እኮ ለራሳቸው በደል ሴቶች ራሳቸው አደባባይ ወጥቶ እንዲጮሁ እኮ ያደረግን አሳፋሪ ሰዎች እኮ ነን። አስደብድበናቸው በዛ ላይ አይደለ እንዴ?
ትክክል።
በፈትዋ ደረጃ መጅሊስ ተጠይቆበት እኮ ዝም ብሎ የሚያከሩ ናቸው፣ ግቢ ውስጥ ቢያወልቁት ምን ችግር አለ ተብሎም ፈትዋ የተሰጠበት እንትንም ነበረ እኮ አይደለ እንዴ? ስልክ ተደውሎ በቀጥታ ከ high school ከትምህርት ቤት እናንተ ተመርጠው ኮሚቴ ተዋቅሮ ሴቶች እስቲ ጉዳችሁን እንስማ loud speaker ላይ ተደርጎ ማለት ነው። እስቲ ይኸው እዛ ካሉ የእናንተ አዋቂዎች ምን እንደሚባል ስሙ ተብለው እባካችሁ ሴት እህቶቻችሁ ሴት ልጆቻችሁ እዚህ የመጡት ተማሪዎች የትምህርት ቤቱን ስርዓትና ህግ አንቀበልም ብለዋል፣ ሂጃብ አውልቁ ብለናቸው እንደዚህ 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 ሲሉ ሰላትም እንደዚሁ ደግሞ ስትወጡ ቤታችሁ ትሰግዳላችሁ። የሰላት ወቅትም ይሰግዱ ነበረ ወጥተው ማለት ነው። እነዚህም በተመለከተ ምን ትብላላችሁ ምን ትሏችኋላችሁ ሲባሉ እኮ ተዋቸው፣ እነዚህ ትምህርት ቤቱንም አደባባዩን ጨርሰው ትምህርት ቤት ውስጥ ደግሞ እንደዚህ መከፋፈል በእስልምናም ላይ ብዙ ነገር የሚሰሩ ሰዎች ናቸው፣ ጥቂት ናቸው ብለው ጥያቄያቸውን እኮ ያስደፈጠጡ እኮ ናቸው። እነዛ ተነጥለው ከትምህርት ቤት እንዲባረሩ የተደረገበት ማለት ነው። ለማን ነው ታዲያ አሁን ሰው የለህ ምን የለህ? ነገ እኮ አንዲትን እህታችንን እኮ አደባባይ ላይ ዛሬ ሂጃብ ገፈፋ ነው፣ ማላገጥ ነው፣ ትንኮሳ ነው። ነገ በአደባባይ እኮ ቢደፍራት እኮ አንተ ገብተህ ብትከላከል እሷ ተስማምታ ነው ፈልጋ ነው፣ አንተ ምን ቤት ነህ ተብሎ እኮ አንተ ላይ 20 ዓመትም ምናምን ዓመትም ሊፈረድብህ ይችላል ስለተከላከልክ ማለት ነው። ገብቶሃል? ስለዚህ ስርዓት የለም። ስርዓታችን የኛ ራሱ ሙስሊሙ ተኝቷል።
በነገራችን ላይ አሁን ባነሳው በድሬ በተለይ አሁን እንደውም እንትን አረከው ማለት በሂጃብ ጉዳይ ላይ እንደውም አሁን ትናንትና ወዲያ አሁን በቅርብ ቀን ራሱ ወንድማችን ጺሙን አስረዝሞ ወይም ደግሞ ሱሪን ስለቆረጠ ያው እንደሰማነው ከሆነ ከትምህርት ቤት እንደታገደና ደብዳቤ እንደተጻፈ ነው አሁን እንግዲህ ያየነው ማለት ነው። ስለዚህ እዚህ ድረስም የተደረሰበት ጉዳይ ነው ያለው። እውነት ለመናገር ለዚህ ሁላ ደግሞ ድፍረትም ሆነ ለዚህ ሁላ ንቀትም ያመጣው ደግሞ ያው የራሳችን ተቋም ዝም ማለቱ፣ ምንም ከዚህ ይገባል የሚባል ነገር ስራ አለመስራቱ፣ ሀታ ራሱ እንደው ሌላው ይቅርና በአዋጅ እንኳ ተቋቁሞ እንኳ ምንም በቃ ስር ለወጥ ስር ነቀል የሆነ ለውጥ አለማምጣቱ በጣም ለነዚህ አሁን ለሚመጡት ችግሮች በጣም ተጋላጭ አድርጎናል። ስለዚህ በዚህ ጉዳይ ላይ እስኪ እንደው ካነሳው አይቀር በተለይ በወንድማችን በሱሌይማን ጉዳይ ላይ እስኪ ያለህን ትንሽ እንነጋገርበትና ወደ ቀጣዩ ርዕሳችን ኢንሻአላህ ከቻልን
ኢንሻአላህ። ይኸውልህ ምን አለ መሰለክ፣ ሲጀመር ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ገባህ? እንደፈለክ የምትጨፍርበት ጠባቂ የሌለውን አካል ገባህ? ለአንተ የሚቆረቆር ለአንተ አልቅሶም ምንም ምንም ብሎ ዋጋ ከፍሎ ለአንተ መብትህን የሚያስከብርልህ ጠንካራ ተቋም ካለህ፣ እኔ ሁልጊዜም ነው የምናገረው፣ አንተ እንኳን ልትበደል አይደለም እኮ እንኳን ልትበደል አይደለም፣ የሚበድልህ አካል እንኳን ሊበድልህ ማሰቡ እንኳን ይዘገንነዋል ማሰቡ። ዛሬ እኮ ሙስሊሙን እንደፈለክ እኮ ማድረግ እኮ መብትህ ነው እኮ እንደፈለክ። ሲጀመር አንድነት በእንዲህ ነገሮች ላይ አቋም ስለሌለ ልክ በብሔሮችም በሌሎችም በሌሎች እንደምናላክከው ማን ነው ምንድን ነው እንደምንለው ማለት ነው። ሙስሊሙም ጋር እኮ ክፍፍላችን ማለት ነው ያለን ነገር እንዴ አንዳንዴ እኮ ልዩነትህ እኮ ውበት ነው አይደለ እንዴ? እኔ የተመቸኝን መያዜ ሌሎች የማይነኩ ነገሮችን እነሱ ላይ ጠንካራ ሆኜ እሱ ላይ በአቋሜ ምንም ነገር ሳልለሳለስ፣ በሌሎች ግን ሹብሃት በሆኑ ነገሮች ዑለማዎች በተከፋፈሉበት እኔ የአንዱን ዑለማ ፈትዋ ተቀብዬ ማስኬዴ እንደ ምንድን ነው እርግማን ተደርጎ መወሰድ ያለበት? ገባ? ሰዎች እኮ ከዛ ጥንፍ ወጥተው ማለት ነው። አንተ አሁን በአሁኑ ሰዓት ላይ ኦስማን እንደዚህ እንደዚህ ሆነ፣ ብለህ ብትል ታሰረ ቢባል ወሃብያ ነው፣ ሱፍያ ነው፣ ተብሊግ ነው እኮ ነው የምትባለው እኮ። ሙስሊም ነው ቀርቷል እኮ። ሙስሊም ወንድሜ ነው ቀርቷል እኮ። ሲንቀለቀል ነው ወሃብያ ነው ሲቀበጣጠር ነው አታሻርኩ ምናምን እያለ በዚህ ዘመን ሽርክ ምናምን ይላል፣ በጠፋበት ይላል። ገብቶሃል? በተቃራኒው ደግሞ ስለዛኛውም ካወራ እነሱ እኮ እንትን ተርቲብ ነበራቸው እኮ ከአርባው እንትን ወጥተው ነው እንደዚህ ሆኖ ነው ሲያቀብጠው ነው ይልሃል። ስለዚህ ራሳችን ነጩ ጥቁሩና ቡኒው በሬ ሆነናል። አንድ ባንድ ነው እየተበላን ያለ ነው። ስለዚህ አቅማችንን ማጠናከር ያለብን መሰረቱ ላይ ነው። ቤት አይደለም የምንሰራው፣ ተቋም እኮ ነው አይደለ? እኛ መጮህ የለብንም። እኛ መናገር አይጠበቅብንም። አንተም ስለጨነቀህ ይሄ ኧረ ይሄ ጉዳይ ዝም መባል የለበትም ብለህ ሱስ ስላለብህ አይደለም መተህ የምትናገረው። ይሄን ጊዜ ለሌላ ለብዙ ነገር ትጠቀምበት ነበረ። ግን ወላሂ ነው ምልክ በዚህ አጀንዳ ዛሬ አውርተን ነገ ሌላ አጀንዳ ይመጣልሃል። አላህ አምራቾች አሉ፣ ተቀባይኛ ነን። በዚህ ስንስማማ ሌላ ሀጃ ላይ ያስቀምጡናል። ገብቷል? አሁን በዚህ ልጅ ላይ ብቻ አይደለም፣ አንድ ወንድማችን የምናውቀው ታስሮ የነበረ ልጅ ተፈቶ የወጣው ማለት ነው። የመጽሐፍ ያሳተመው ማን ነው? ዩሱፍ፣ ወንድማችን ዩሱፍ ያው እስካሁን ድረስ እስር ቤት ነው አይደል?
ጋዜጠኛው
ዩሱፍ እንደው እሱን ሰው አስታውሶታል። እንደው ሱብሃንአላህ
የሱ ጉዳይ በጣም የሚገርም እኮ ነው።
ይህን የሚያክል ምሁር ብዙ ነገር ማድረግ አይደለም ለኡማው ብዙ ነገር ማበርከት የሚችልን ልጅ ድጋሚ አንድ ሰሞን ማክሰኞን የለጠፈው እስከ ሐሙስ እንደው በዛም ከተባለ እስከ ሐሙስ እሪ እንልለታለን። ከዛስ በኋላ ኸላስ አበቃ። የት ገባ የት ወጣ አይደለም። ገና ሌላ ቀስቃሽ መጥቶ አሁንም የሚያስለቅሰን ሰው እስክናገኝ ጥበቃችን መከራ ነው። ገባ? እነሱስ ቢሆኑ ሌሎች አካላቶች እንኳን ሊታሰርባቸው አይደለም እኮ ቤትም ቤትም ተብሎ ከገባ እንኳን እንደው በስህተት ከገባ እንኳን ይወጣል፣ ይታወቃል።
ያው እንግዲህ ተጨባጭ ባለፈውም
የኛ ግን ምንድነው በቃ ማረፊያው የት ነው?
ወደ ጎንደር ባለፈው የሆነ ሰውዬ እኮ ሆዶ እንደዚሁ ማን ነበር ኡስታዝ ፈድሉ ሐሰን or ሁሴን ፈድሉ ሐሰን መሰለኝ እና ወደ ጎንደር እንግዲህ
አሁን ምንድነው አንጻራዊ ሰላም አለ። ይኸውልህ
ያው ቅድም ስላነሳት ነው እቺን ጥያቄ እንትን አሁን እኔም ጠቆም ያደረኳት ገባ። ለምሳሌ አሁን
ይኸውልህ ባርከ
ምንድነው ሱፊ ሰለፊ ምናምን እየተባለ የሚሄድበት ጉዳይ ነው አሁን ያለው ስላልከኝ ነውና
እዚህ ጋር አንድ ነገር ልንገርክ
ስላደረጉት ነው። በቀደም ይሄን ጉዳይ አሁን ያልከውን በተጨባጭ ደብዳቤ ጽፎ የፌደራል መጅሊስ ራሱ ማለት ነው የእንትን ምንድን የእንትን ተከታይ ነው የኛ የእንትን ጀማዓ ምናምን የሚል እኔ ስሙ መጥቀስ ራሱ እዚህ ጋር አያስፈልግምና እንደዛ ብለው የጻፉት ደብዳቤ አጋጣሚውን ነበረ። ገብቶሃል? አሁን ያልከው ጉዳይ በተጨባጭ የሆነ ነገር ነውና ማስረጃም አለ ልል ፈልጌ ነው።
አዎ ምን አለ መሰለክ፣ እኔ ከልምዴ ማለት ነው፣ እኔ ከልምዴ ብዙ ጊዜ ምንድነው ለእስልምና ሁላችንም እስልምናችን ዲናችን ምናምን እንላለን ሁላችንም ማለት ነው። ሃይማኖታችን እንደሚቆጭ የሃይማኖታችን ጉዳይ እንደሚያሳስበን እንቅልፍ እንደሚነሳን ቢነካብን የሆነ ነገር እንደምናደርግ እንናገራለን። መች ነው የምንናገረው? ባዘቦቱ ቀን ሰላም በሆነ ጊዜ ላይ ማለት ነው። ችግሩ ሲመጣ ግን ከኔ ይልቅ አንተ እንድትሞት፣ ከኔ ይልቅ አንተ እንድትታሰር፣ ከኔ ይልቅ ችግሩ አንተን እንዲነካ ነው የምፈልገው። ታውቃለህ፣ ብዙዎቻችን እነንትና ለምን ዝም አሉ ይልሃል። ገብቶሃል አይደለ? እንዴ ማን ነው እስልምና ለነሱ ነው እንዴ ለቂጣ ተጠፍጥፎ የተሰጣቸው? ለሁላችንም እኮ ነው የተሰጠን አይደለ? እኩል። ስለዚህ ሁላችንም ማድረግ ባለብን እናደርጋለን። እውቀት ያለው በእውቀቱ ተሳትፎ ያደርጋል። ገንዘብ ያለው በገንዘቡ አማናውን ይወጣል። ሁሉም ምንድነው ሞት ካለበት፣ እስር ካለበት፣ ችግር ካለበት እነንትና የት ሄዱ ይልሃል መጥቶ። እንዴ እነንትና ቤተሰብ የላቸውም እንዴ? ብቻቸው ነው እንደሚኖሩት? ልጆች አሏቸው፣ ሚስቶች አሏቸው፣ ሀብት ንብረት አላቸው፣ መኖር ይፈልጋሉ እንደኛው ማለት ነው ተመችቷቸው። ስለዚህ ለችግሩም ጊዜ ከፊት የምታደርገው ሰው ማዘጋጀት የለብህም። አንተ ራስህ ለዛ ነገር ራስህን ሁላችንም ዝግጁ አድርጌ መገኘት አለብኝ ነው ምን ማለት ያለብን። ለዚህ ነው ብዙ ጊዜ እንዲህ ተፈጠረ፣ አህመዲን ጀበል እንትን ሆነ፣ እንትና ሲል ካሚል ሸምሱ የት ሄደ፣ እንትና እንደዚህ እንዴ ምንድነው እነሱ ምለዋል እንዴ? አስምለናቸዋል እንዴ?
ይገርማል።
አዎ ሊሆነ እኮ አማናው ምን እስከ የውመል ቂያማ ነው እንደሰጠናቸው እስኪሞቱ አይደለም።
ነገርን ነገር ያነሳው አይውልህ በነገራችን ላይ ነገር ነገር ያነሳዋል ይባላል።
በቃ አዩት።
ገባ? ለምሳሌ አሁን ያነሳኸው ልክ አሁን 17 ኮሚቴ ስላልተናገረ፣ ስላላወራ፣ ምንም ነገር ስላልተነፈሰ በቃ እነሱ ዝም ካሉ እኛም ዝም እንበል የሚል እንትን አለ። ገባ? እኔ ምን ሰርቻለሁ ሳይሆን የዚህ ጉዳይ አሁን በማህበረሰባችን ላይ ይሄ ግንዛቤ በተለይ በጣም በተጨባጭ ይዞት ያለው ጉዳይ ነው ይሄ።
አዎ
ገባ? እነሱ ካልተናገሩ እኛ ለምን እንላለን? እነሱ ዝም ያሉት እኮ የሆነ ነገር ቢስተካከል ነው እንጂ ዝም አይሉም ነበረ ምናምን ነገር እነሱን የምንከተልበት ጉዳይ አሁንም ያለ ጉዳይ ይታያል በእውነቱ ማለት ነው። አሁንም እንዳልከው እኔ ምን ሰርቻለሁ ማለት ይገባናል እንጂ ለእነ ኡስታዝ አህመድ ጀበል ወይ ለእነ ኡስታዝ ካሚል ሸምሱ ወይ ለእነ ኡስታዝ አቡበክር አህመድ ወይ ለእነ ኢንጂነር በድሩ ሁሴን እስከ እንትን ድረስ ፈርመን የሰጠሃቸው ወይም ደግሞ እነሱ ናቸው ለአንተ ሳይሆን እንደዚህ አይነት ነገሮች ተጨባጮች አሉና ይሄንን ማንሳው።
ትክክል። እንዴ ምንድን ነው እኔ ለማለት የፈለግኩት ማለት ነው፣ እነዚህ ሰዎች አዎ እንኮራባቸዋለን። ትልቅ ክህሎት፣ ትልቅ ብቃት፣ ብዙ ነገር ማድረግ የሚችሉ ሰዎች ናቸው። ግን ያለመዋሸት ማለት ነው፣ ያለመዋሸት እነዚህ ሰዎች እኔ በዚህ አጋጣሚ ምናልባት እዚህ ጋር እየተከታተሉ ያሉ እህቶች፣ በተለይ አረቡ ሀገር ያሉ እህቶች፣ ወንድሞች እዛ ያሉ፣ ወላሂ ለመጣው ለውጥ እቺን እንኳን እንደዚህ እንኳን ትንፋሽ አውጥተን እንድንነጋገር ትልቅ ዋጋ የከፈሉ ሰዎች ናቸው። በተለይም በአረቡ ዓለም ያሉ እህቶቻችን ማለት ነው። የዚያን ሰዓት ላይ በዋናነት ኡማው የሚፈልገው የነበረው ወሬም ብቻም ሳይሆን በኢኮኖሚ ድባቅ ሊመታ ነበረ። ምክንያቱም እነዚህ ሰዎች ስንቅ የሚያቃብላቸው ሲያጡ ያምናሉ አይደለ? በረሃብ ሲሞት ረሃብ ሲቀጣው ሚስቴን ልጄን ብሎ ይወጣል ተብሎ እነዚህ እህቶች ዋጋ ከፍለው ወላሂ ጀግኖች ናቸው። ብዙ ነገር አድርገዋል። ለኢትዮጵያ ሙስሊም በአጠቃላይ መቼም የማይከፈል እዳ ማለት ነው አይደለ? ደሞዟን አይደለም ከማዳሟ የሁለትና የሶስት ወር ደሞዟን እንደገና ተበድራ ማለት ነው ለኔ ዋጋ ሊከፍሉልኝ የገቡ እህትና ወንድሞቻችን እስር ቤት ውስጥ እንዲህ አይነቱ መከራ እየበሉ ነው። ልጆቻቸው መጎዳት የለባቸውም፣ ባለቤቶቻቸው በአጠቃላይ የነሱ የተባሉ ሰዎች መነካት የለባቸውም ብለው ዋጋ የከፈሉ እህቶች ናቸው አይደለ?
Exactly።
እነዚህ ሰዎች ዋጋ ለከፈሉት ሰዎች መጀመሪያ ክብር መስጠት መቻል አለብን። የምናከብራቸውን ሰዎች እንለይ።
ኢንሻአላህ።
አንዳንዴ ምስጋና የሚገባቸው ሰዎች አሉ። የምን የእንትኑ የበሬውን ዋጋ ወሰደው ፈረሱ ምናምን የሚባል ነገር አለ አይደለ? በሬው ስንት ተጠምዶበት መከራውን በልቶ ተገርፎ ምን ብሎ ባረሰው ፈረሱ መጥቶ ያለቀው ምርት አንዴ እንክብክብ አድርጎ ሰዎች ጋር ስላደረሰ ማን ይመሰገናል? ፈረሱ ይመሰገናል። ብዙ ብዙ አሁን ይሄ ግልጽ እኮ ነው። አሁንም ላይ ማለት ነው ሁሌም የሆነ ያስቀመጥናቸው እንትኖች ደጀኖች፣ ለምሳሌ የሆነ ነገር ሲፈጸም እከሌ ምናምን ከምንል ለኢስላም ምን አበረከትክ፣ ለኢስላምክ አላህ ፊት ስትቆም እንዲህ አይነት ነገር ተፈጥሮ ነበረ ማሌሽ ብለን የዘለልከው ወይስ አንተ ምን አሰምታል ሲባል አይ እኔ አህመዲን ጀበልን ጠቁሜ ነበረ እሱ የት እንደገባ አላውቅም ብዬ አልቀልድም መቼም አላህ ፊት።
አዎ። ግልጽ ነው። አስወጣ ወንድሜ በድር።
አሎ።
ይሰማል።
እሺ፣ ለማጠቃለል ነው። አንድ ወቅት ላይ ማለት ነው፣ በቀለል አድርጌ ልንገርክ፣ መስጂድ ውስጥ አንድ አባት አንድ ምክር መከሩኝ። አልረሳውም፣ መቼም አልረሳውም። ምናልባት አንተም ታስታውሳለህ። መስጂድ ውስጥ ሁሉም ጎራ ይዞ እዛ ጋር ሌላ ትምህርት ነው የሚሰጠው፣ እዚህ ጋር የሆነ ትምህርት ነው የሚሰጠው፣ እዛ ጋር ግን በአንድ ቤት ውስጥ ነው ይሄ ሁሉ ነገር።
ከዛ እኔ ለብቻዬ ደገፍ ብዬ በተቀመጥኩበት አንድ አባት መጡና አንተም ብዙ ቦታ ነው ማይክ አሉኝ። እዛም ጋር ትቀመጣለህ፣ እዚህኛውም ጋር ትቀመጣለህ፣ እዛኛውም ጋር ትቀመጣለህ፣ የቱ ጋር ነህ አሉኝ። እኔ አሁን ፈተና ነው አስብ። የቱ ጋር ነህ ሲሉኝ ይሰማል አይደለ?
ይሰማል ይሰማል።
አዎ አንተ የትኛው ጋር ነህ አሉኝ። እንግዲህ አሁን የኔን ምርጫ ነው ማወቅ የፈለጉት። እኔ ደክሞኛል አልኳቸው። አልገባኝም አሉኝ። አዎ ደክሞኝ ነው። እኔ እዛም ጋር እዚህም ጋር ምናምን የምሰማቸው ነገሮች አልታረቅ ስላሉኝ አንዳንዴ ኢጃዛ ልቀመጥ ልወጣ ብዬ ነው ወጣ ብዬ ለብቻ የተቀመጥኩት። እዛ የምሰማው ሌላ ነው፣ እዚህ የምሰማው ሌላ ነው፣ እዚህ የምሰማው ግን መንገዳችን ጉዞ ወደ ጀነት ነው። ገባ? ከዛ ሰውየው ምን መከሩኝ? አዎ ሰውየው ምን መከሩኝ? ምክራቸውን አልረሳም ያልኩክ። ይኸውልህ አሉኝ፣ እኔ ስንት ዓመት አሉ እንደው አላህ ፈጥሮኝ እዛም እዚህም እዚህም ሳዳምጥ ነበር። አሁን ለብቻዬ እዚህ ጋር ራሴ ብቻዬን ኡማውኛለሁ አሉ። የወሰድኩትን ወስጄ አሉ። ከዚህ በኋላ ጆሮዬ ዝጓል አሉ። ይሄኛው ያኛውን ይወቅሳል፣ ያኛው ይሄኛውን እንትን ይላል፣ ይሄኛው እንደዚህ ምን አሉኝ? አንደኛው አካል ዶክተር ነኝ ይላል አሉ። አንደኛው እከሌ አምቡላንስ ነው ይላል። አንተ ከሰፈር ሰው አምጣ፣ አንተ አገልግሎት የአምቡላንስ ነው። ሰዎችን ከየሰፈሩ ከየመንደሩ ከየጠጅ ቤቱ ከየአረቄ ቤቱ ከየጫት ቤቱ ጎትተህ አምጣልኝ፣ ይሄን ትችልበታለህ፣ አምጥተህ ግን ለእኔ ስጠኝ፣ ሕክምናውን እኔ ነኝ የማውቀው፣ ዶክተሩ እኔ ነኝ ይላል አሉ። እኔ እንግዲህ እከሌ እከሌ አይደለም። እነዚህኛዎቹ ደግሞ እነዚህን ለመተቸት ደግሞ አንተም ብሎ ዶክተር አየው እኮ ዶክተርናህን እኔ ከዛም ከዚህ ማሰባሰብ ያመጣሁትን እንዴት እንዳመጣሁት እኔ ነኝ የማውቀው፣ ዋጋ ከፍዬ ማለት ነው። ያመጣሁትን በሽተኛ ደግሞ ለእብድ ዶክተር አልሰጥም፣ ወግተህ ብታባረርብኝስ ደካማ ጎኑን አታውቅም፣ እንደመጣ የምትወጋው ነገር አለ። ምንድነው አሉ እሳቸው። አንዱ ጋር ሂክማ አለ፣ አንዱ ጋር እውቀት አለ፣ አንዱ ጋር እንትን አለ። ወላሂ ነው ምልክ ከእድሜያቸው ያገኙትን ነገር ነግረውኝ እስቲ እንደው ላላህ ብለህ አሉ አንዱ ከአንዱ ቢወራረስ ወደ ምን የምንመጣ ይመስልሃል? ወደ አንድነታችን። አየህ ሂክማ ያለው እውቀት ካለው ጋር ማች ቢያደርግ፣ ያኛው ከዚህ የሆነ ነገር ቢወስድ ይሄ ከዚህ ቢወስድ አስበኸዋል? ሂክማ ያለው ማን ነው? እውቀት ያለው ሰውዬ እውቀቱ ብቻውን አይጠቅመውም አይደለ እንዴ? ሂክማ ይፈልጋል። ብዙ ስርዓቶች አሉ አይደለ? ስነ ምግባሮች ስላወቅክ ብቻ ታዋቂ አትባልም። ስለዚህ ከዛ ላይ ሂክማ ትወስድበታለህ፣ አኽላቅ የሚባለውን ነገር ማለት ነው አይደለ? ምንም ባይኖረው አኽላቁን ትወስዳለህ እንበል። ይሄኛው ደግሞ አኽላቁ ላይ እውቀቱን ቢጨምርበት አስበኋል ኢትዮጵያ? አስበሃታል ኢትዮጵያ? ነገር ግን ምንድነው እኛው ተበጣጥሰን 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 ደክሞን ማለት ነው የሆነ የሚቀሰቅሰን አካል ነው። አሁን እንደ አንድ አመጣኸው አጀንዳ ማለት ነው በጣም የሚያስቅ ነው። እንደው ለዜና እንኳን ይቸግራል። እከሌ አህባሽ ብሎ ተሳድቦ ካለ እንዴ የኢትዮጵያ ሕዝብ እንዳለ እኮ መታሰር ነበረበት ማለት ነው። ሙስሊሙ ጠቅላላ የፍርድ ቤት ማዘዣ በየቤቱ መምጣት አለበት። ሁሉም መታሰር አለበት። ለምን ይሄ ልጅ ብቻ ነው እንዴ ያለው አህባሽ? እኔም ብያለሁ አንተም ብለሃል።
አረ ዱንያ ሁሉ ነው ያለው።
ስለዚህ እነዚህን ሁሉ ማጎሪያ እስር ቤት ካላቸው ኸይር በቃ ሁሉም ፍርድ ቤት ይቁምና፣ አለበለዚያ ግን ሌላ ምኑ ሌላ እንትኑ ክሱ ሌላ ምንድነው ሰው ሳታማካኝ ብላኝ ዝም ብለህ አምጥተህ የለጠፍክበት ነገር ከሆነ ይሄ ሰው መብቱ አገራዊ የዜግነት እንትኑ ተጥሷል። ምክንያቱም አንድ ሀገር ውስጥ የመናገር ነጻነት ዛሬ መንግስትን እየተቸን አይደለ እንዴ? እየተሳደብን አይደለ እንደፈለግን አይደለ እንዴ? ትላንት እኮ አትናገራትም እቺን ነገር ዘለህ አትላትም ዛሬ መንግስትን ይሄ ግልጽ ነው አልኩህ እኮ ምንድነው ሌላ ነው ቋንቋው የላይ የላይ ነው ገባ?
ነው። በእርግጥ ነው የምረዳው።
የላይ የላይ ነው።
ወንድማችን
አንተ የተከሰስክበት ክስ ጭብጡ ሌላ ነው። ፍርድ ቤት የሚሰማው ጭብጥ ደግሞ ወይም ደግሞ የሚደመጠው ነገር ደግሞ ሌላ ነው። እቺ ደግሞ ይሄ ከካንጋሮ ፍርድ ቤት የመጣች ናት። ሁሌ በቃ ሱና ናት። ፍርድ ቤት ስንት አስቂኝ ትዕይንቶች ታይተዋል። በጣም የሚያሳፍር ማለት ነው። ሰፈር ውስጥ ቁጭ ብለን እናንተ ምንፈታውን ችግር ማለት ነው ፍርድ ቤት አባብሶት። አዎ ይሄ ግልጽ እኮ ነው። አሁን ለአንድ ልጅ ማለት ነው ሰፈር ላለው እንደው 7 ዓመት ለሞላው እንደው ቁል ሁወ አሐድን እንደው ቁርአን የቀራን አንድ ህፃን እከሌ እኮ ታሰረ ምናምን ብለው አንድ ሙስሊም ምን አድርጎ ሲል አህባሽ ብሎ ብትለው እርግጠኛ ነኝ ሁሉን ይዞ ነው የሚስቅብህ።
እንዴ በጣም እንጂ ምን ነካ አንተ? አህባሽ ብሎ
በቃ ይጠነቀቃል። ምክንያቱም ይሄም ህፃን ይጠነቀቃል። አህባሽ ስድብ ነው እንዴ? እናት እንዲት ሆነ እኮ ብሎ ሰድቦ አልኩ እኮ ምንም መብት የሆነበት አንተ በያዝከው አቋምህ ከተጠራህ ስድብ ከሆነ ሁላችንም በአዋጅ ሊነገረን ይገባል። አህባሽ ማለት ከዚህ በኋላ ስድብ ስለሆነ ዋለህ ተብሎ ሁሉም መነገር አለበት በይፋ ማለት ነው አይደል?
በቃ ትክክል። እኛም አሁንም የማነሳው ጥያቄ ምንድነው መሰለህ፣ አህባሽ ማለት ስድብ ከሆነ ልክ አሁን እንዳልከው በአዋጅ ማንም ሰው ለምሳሌ አህባሽ ልክ እንደማንኛውም እነሱ ወይም ደግሞ ሱፊያ ወሃቢያ ምናምን እንደሚባል ልክ እንደዛ ነገር ነው እንጂ ስድብ አለመሆን ነው እኛ የምናውቀው።
ይሄ በይፋ
ሁለተኛ ደግሞ ይሄ የመጽሐፋቸው ወይም ደግሞ የራሳቸው የመዝሃባቸው የተሰየመበት ስያሜ ነው ብለን ነው እኔ በራሴ የምገነዘበው። ስለዚህ አህባሽ ስድብ ከሆነ አህባሽ ስድብ ካስደረገው ልክ አሁን እንዳልከው በአዋጅ ሁሉም እንትን እንዳይ
በአዋጅ በቃ ከዚህ በኋላ እንደዚህ እንዳትሉ።
ከዚህ በላይ አሁን ቅድም ብላቸዋል እናት እንዲትሆንልህ ምናምን እየተባለ እንኳን
ይሄ በተከበረበት ይሄ መብት ሆኖ እኮ ነው እንግዲህ ይሄ በሆነበት ሀገር
እኮ እውነቴን ነው የምልህ የሚያሳስር ከሆነ ስለዚህ ይሄ ጉዳይ ሐቂቀት ማለት ነው ኡማችን ወይም ደግሞ ማህበረሰቡ
በየመስጂዱ ሀቢቢ
ሊገነዘብ ይገባል።
ሀቢቢ በየመስጂዱ በማህተም የተረጋገጠ በየመስጂዱ ይለጥፉ። አህባሽ ማለት ከዚህ በኋላ ስድብ ስለሆነ እናት እንዲትሆን ከሚለውም በላይ ስለሆነ የሚያስቀጣው ዋለህ ተብሎ ከተጻፈ እኮ ሰው ጥንቃቄ ያደርጋል። ምክንያቱም ይወቀዋ ገባ፣ ዝም ብሎ መታሰር መታጎር የለበትማ። ካልሆነ ደግሞ ይሄ ሰው ይቅርታ ተጠይቆ መፈታት አለበት። Case ኡ ሌላ የሚያስከስሰው case ካለ ማንም ሰው አዎ ለምሳሌ እኔ አንተ ላይ ባየሁት ችግር ላይሆን ይችላል።
የለውም።
ለምሳሌ ምን ብዬ ልክሰሰው? እኔ ምሳሌ ላምጣልህ። አቶ መለስ ዜናዊ በሞተበት ሰዓት ላይ አንዱ የሰርግ ስነ ስርዓት ስለነበረው እንግዲህ ያው ሀዘኑን ታውቃለህ በወቅቱ ማለት ነው። በየቀበሌውም በየምኑም ለቅሶ ተቀመጡ ተብሎ ያው ከየቀበሌው ከየምናምኑ ሰው ግድ ሆኖበት ነበር አይደል? እናውቃለን።
አዎ
ድንኳን ተጥሎ ማለት ነው። እና በጣም የሚያስቅ ገጠመኝ አለኝ እኔ ማለት ነው የሰማሁት። ሰውየው ከአሜሪካ መጥቶ
አካፍለን እስኪ እንሳቅ ትንሽ።
ሰውየው ከአሜሪካ መጥቶ አንዲት ልጅ ሊያገባ ነውና ጋብቻ ማለት ነው። በቃ ለፍቶበታል፣ ብዙ አመት አስቦበታል። ያለውን ነገር ሁሉን ነገሩን ጨርሶ ነገ ሊያገባ ሲል ሰውየው ሞተ ተባለ።
Okay።
ሰውየውን የሀሳቤን አልቀይርም አለ። ማግባት አለብኝ እንደውም ታሪካዊ ቀኔ ነው አለ ለኔ።
እሺ
ገባ። የተወሰኑ ሰዎች አደብ ያዛሉት። ብሔሩ የሌላ ብሔር ተወላጅ ነው። ነገሩን ከሌላ ጋር አያይዘው ጣጣ ውስጥ እንዳይከቱክ ሀዘኑ ይውጣል አሉት። እንዴ
እሺ
ሀዘኑ ይውጣል ለአንተም አሉት። አረ እኔ የደስታዬ ቀን ነው ነገ እኔ ምንም ችግር የለብኝም። እሺ እንደምንም ብለህ እንደ 3 ቀን እንደው ሶብር አድርግ አሉት። እንደምንም 3 ቀን ሶብር አደረገ። ከዛ አገባ። ከዛ የተፈጠረው ነገር ነው የሚያስቅክ። በአራተኛው ቀን ሰውየው ባገባ በአራተኛው ቀን እንደማለት ነው። ባገባ በማግስቱ ታሰረ፣ ተወሰደ።
እሺ
ፍርድ ቤት ምን ቢሉት ጥሩ ነው? በሀዘናችን ወቅት እንደዚህ ነው እንደዚህ ነው ይሄ ከተባለ ሰው አንድ ሰው መብቱ ነው ማዘንም አለማዘንም አይደለ? ተገደህ ታዝናለህ እንዴ?
ኧረ የለም እንዴ።
ስለዚህ በዚህ እንዴት ከከሰስ ነው እንዴ መብቱ ነው ወይ የሰውየው ሞት የሚጠባበቅ ሊሆን ይችላል። በቃ እንደው እሱ ለሱ የደስታ ቀኑ ሊሆን ይችላል። ግን ብዙ ነገሮች አውጥቼበታለሁ ወደ ሀገር የመመለስበት ነው እንዲህ ነው እንዲህ ነው ምን ቢሉት ጥሩ ነው? ያላቻ ጋብቻ
እንዴ
ልጅቷ 18 ዓመት አልሞላትም ደርሰንበታል ብለው የህፃን ልጅ ነው ያገባው ምናምን ብለውት እስር ቤት እንትን አሉበት። አሁን ይኸው አስብ፣ ያመጡክ በሆነ case ነው ያመጡክ። ፍርድ ቤት የሚሰማው case በጣም በሚያስቅ ሁኔታ ማለት ነው።
ያላቻ ጋብቻ
ያላቻ ጋብቻ ከእድሜ እንደዛ ከሆነ ኢትዮጵያ ውስጥ ስንት ጋብቻ ተፈጽሞ የለ? እነዚህ ሁሉ መታጎር የለባቸውም? ቃሊቲና ቂሊንጦ።
አረ እንዴት ብሎ ነው ሲጀመር እሱ ከ18 በታች የሆነች ያገባል ተብሎ የሚጠበቀውም? ሁለተኛ ደግሞ ይሄ ምን ያክል ይነሱ
ደርሰንበታል ደርሰንበታል። ቅልጥ ያለ ሰርግ ነበረ ነው እነሱ። እኛ አባታችን ሞቶ አንተ እዛ ዓለምን ስታይ ነበር እንትን ያልከው። አዎ አሁን ክሱ ይሄ ነው።
ያሳዝናል።
ለምን ጨፈርክ ነው። እኛ ስናለቅስ አንተ ለምን ሳክ ነው አይደለ?
ያሳዝናል።
ስለዚህ እንደዚህ አይነት ነገር እየታየ የነበረበት ነው። ዛሬ ተመልሰን እቺን እቃቃ እንጫወት ማለት ደግሞ በጣም ያስቃል። ልጁን ወስደ እስር ቤት ውስጥ አንድ ዳኛ ሁልጊዜ ሲሰርቅ የነበረ ሌባ ሲፈርዱበት ሲፈርዱበት ሁሌ ሌባ ነው። በቃ መሯቸው። መጨረሻ ላይ ስማ ካሁን በኋላ አሉት። እኔ ራሱ ሰለቸኝ አሉ እንዳላይክ ሁለተኛ ልቀቁት አሉ። ከዛው ከፍርድ ቤት ተለቀቀና ሄደ አሉ። ሰርቆ ጠዋት እኮ ነው ወጥቶ 10 ሰዓት ላይ ተይዞ መጣ። ከዛ ዳኛው ጋር ቀረበ። አንተ ሰውዬ ምን ላድርግክ? እንደው የሌለ ምህረት እኮ ነው ያደረግኩልህ። በቃ እንዳላይ አይደለ እንዴ ብዬ አባረርኩ ይሉታል። እያልኳቸው ነው ይዘውኝ የመጡት አለ ፖሊሶቹ። እንዳላይ ብለውኛል። ገባ?
አይጀብ።
እኔም እኮ ለፖሊሶቹ እየነገርኳቸው ነበረ፣ ዳኛው እንዳላይ ብለውኛል አለ። ገባ? አሁን ያደረገውን አድርጓል። ያመጣው እኮ ስራው ነው አይደለ? ይህ ልጅ ደግሞ ስራው ከወሰደው አንከራከርም እኮ አይደለ እንዴ? አንድ ሙስሊም በእምነቱን ብቻ ሳይሆን ሰው ስለሆነ ያለ በደሉ የሆነ ነገር ከእንትን ካለበት እንጮህለታለን። ማንም ምንም ስለሆነ ሰው ስለሆነ
ያ
ግን ደግሞ በድሎ ከሆነ ምን ካለ ህግ ይፍታው አይደለ እንዴ? ምን አገባን እኛ ሲጀመር። አሃ መሐመድ ሲሰርቅ ምናምን አንልም፣ ከበደ እንዲህ ሲሆን አንልም። ግን እምነትን ተገና አድርገው ያን ሰው ለማጥቃት የሆነ ነገር ለጥፈበት ፍርድ ቤት ወስደ አስቂኝ እንደዚህ አይነት ብይኖች የምትበይን ከሆነ በይፋ ቅድም እንደተባባልነው ማለት ነው። አንደኛ በሚዲያ በምን ይነገረን። ለምን ጥሩ አይደለማ። ሁላችንም ገብተን ከተማው ጭር ሊል ነው ታውቃለህ። ሁሉም አህባሽ አህባሽ ሲል አምልጦት እንኳን ሀበሻ የሚለው ወደ ሌላም ሊተረጎምበት ይችላል። ገባ? ጥንቃቄ ሊያደርግ ነው፣ ወደ ተጅዊድ ሊገባ ነው። ስለዚህ ጣጣ ውስጥ ከሚገባ እኔ አበሻ እላለሁ ብዬ ነው፣ እኔ አበሻ ነኝ እላለሁ ብዬ ነው ግን አንሰማም ሊባል ነው። እስቲ ቅራ ውስጥ አንድ እየተባለ ሊገረፍ ነው ማለት ነው እዛ። እና የሌለ ይሄ ገዳዳ እንትን ላይ ነው ያሉት እነዚህ ሰዎች ከቦታው መነሻችን ላይ እንዳልነው ተቋም ነው አይደል የምንፈልገው። ዛሬ እኔ እናንተ የምንናገረው ማለት ነው ምንደክመው
ልብም ተሰምቶ ይኸውልህ አሁን ስናቃለው
እንድንጮህ ያደረገ ነው። ይደክመናል። ነገ አልኩህ እኮ ኡስማኔ፣ ነገ ደግሞ የሆነ አጀንዳ ይሰጠንና እንገናኛለን መስመራችን ላይ አይቀርም እኮ ይሄ።
ትክክል። የተለየ ነገር ይመጣልሃል፣ ይፈበረክልሃል በየቀኑ። ትክክል። የተለየ ነገር
ሲለመድ ደግሞ እንዴት ነው? አዎ ሲለመድ ደግሞ እንደዚህ አይነት ነገሮች ሲለመዱ አንተ መጀመሪያ ትጮሃለህ፣ መጀመሪያ ትጮሃለህ፣ መጀመሪያ ትጮሃለህ። ገባ? ዝም ብለህ ዝም ብለህ የምትቀበል ከሆነ okay አምኖ ተቀብሏል ይፈረጅብሃል አይደለ? ወደ ተቀብለኸዋል፣ በቃ በዝምታ አጨብጭበህልናል እንደማለት ነው። ነገር ግን አሁንም በድጋሚ የምናገረው ሙስሊሙ ዝም ማለት የለበትም። የመጅሊስ ጉዳይ መጅሊስን የሆነ የሐጅና ዑምራ ጊዜ አይደለም ትዝ ሊለው የሚገባው ሰው ሐጅና ዑምራ ላይ።
በነገራችን ላይ ኢትዮጵያ ላይ እኮ መጅሊስን የሚያስታውሰው የሐጅና ዑምራ ላይ ብቻ ማለት ትችላለህ እኮ እውነት ለመናገር እንጂ አመቱን ሙሉ ምን ይሰራ ምን ይደረግ አመራር ላይ ያለው ችግር ምንድን ነው ብሎ የሚያስታውስና የሚጠይቅ በተለይ በሀገራችን በማህበረሰቡ በተለይ ወደ ክፍለ ሀገርም ሆነ ወደ ታችኛው ስንሄድ ሐቂቀተን ማለት ነው ማንኛውም ሰው የሚያስታውሰው መጅሊስን በቃ አሁን እንዳልከው የሐጅና የዑምራ ጊዜ ብቻ ነው እንጂ መጅሊሶች መስጂዶቻችን ብዙ ችግር ሲደርስባቸው ኢማሙ ቀሩ እህቶቻችን በዚሁ ጺም አሳደጋችሁ ስር የቆረጣችሁ እየተባለ እንደዚህ ምናምን ሲባል ማንም ስለ መጅሊስ ጉዳይ እንትን አይልም። በቃ መጅሊስ የሚያስታውሱት አሁን እንዳልከው መጨረሻ ላይ የሐጅና ዑምራ ሲደርስ በቃ እንደዛ ነገር ብቻ ነው ስለ መጅሊስ የሚወራውና ይሄ ጉዳይ ሐቂቀተን በጣም የሚያሳስብ ነው።
አዎ ሐቂቃ ደግሞ መረሳት የሌለበት ነገር ማለት ነው። ይሄን አማና የሰጧቸው አካላቶች ማለት ነው ምክንያቱም ህዝቡ አጠቃላይ ወጥቶ በነቂስ እነከሌ እስከዛ ይጠብቁልን ብሎ አይደለም ያለው አይደለ? አማናውን የሰጡ አካላቶችም ደከመን ወይም ደግሞ ሞክረን አቃተን ብለው ዝም ማለት ስራው መሰራት ያለበት እነሱ ጋር እነሱ ናቸው። ይህንን ነገር ሞክረውት ህዝቡንም ቢሆን የህዝቡን ድምጽ የህዝቡን ሐሳብ አንድ ላይ ይዘው ወደ መድረኩ መምጣት ያለባቸው። ገባ? ማያያዣ ክሩ እነሱ ናቸው፣ ዘለበቱ ማለት ነው። ከተውላቸው የሚበሉን እነሱ ናቸው። ገባ? እነሱ ደከመን ብለው መተው የለባቸውም። እስከ መጨረሻው እስከ ጥግ መሄድ አለባቸው። ምክንያቱም እነዚህ ሰዎች ብቁ ናቸው ብለው ነው አይደለ? ለአማና እንጂ ለአደራ ለጥበቃ እኮ ነው አይደለ እንዴ? ይሄ እኮ ስራ እኮ አይደለም እየተሰራ ያለው። እስከዛ ድረስ እንዴ ተዘርፎ ተዘርፎ እኮ ባዶ የቀረ ቤት እኮ ነበር አይደለ እንዴ? እንትን ያሉት የሚጠበቅም ነገር እኮ የለውም እኮ። ግን ሙስሊሙ የራሱን ሰውነት አቋቁሞ እነከሌ ናቸው መሪዎቼ ብሎ ህዝቡ አምኖባቸው ቤት እስኪገቡ ድረስ አንተ የቤቱን ገጽታ ጠብቅ፣ ነገ ለሚመጡት ሰዎች ምቹ አድርግላቸው ማለት ቁጭ በልና አምባገነን ሆነህ እንደፈለክ አድርገን አሽከርክረን አይደለም። በቃችሁ፣ በቃ خلاص። ስለዚህ መቆም ካለበት ቦታው ይታወቃል። ሰዎቹም ማስቆም የሚችሉትም ሰዎች ይታወቃሉ። ህዝብ ስልህ አጠቃላይ ሙስሊሙ ወጥቶ እሪ በል አይደለም፣ እንግባባለን ሁላችንም። ይሄንን ጉዳይ የያዙት አካላቶች ሁለትዮሽ መጫወት አለባቸው። አንደኛ ከተቀመጡት ሰዎች ጋር ጉዳዩን በእንትን ለመፍታት ገባ፣ በሐሳብ የህዝብንም ደግሞ ስሜት ደግሞ ለማድመጥ ደግሞ ስራ መስራት አለባቸው። ገባ? ይሄን ለምን አደረክ ብሎ የሚያፍንህ የለም። አማና እስከሰጠሁ ድረስ አማና የተነጠቀ ብለህ አማና የነጠቀ አካል ጋር በምታደርገው ማንኛውም ነገር ሰላማዊ እስከሆነ ድረስ አንተን አያስጠይቅህም። ዝም ብለህ ተነስተህ ነው ከቤት ሄደህ የመጅሊስ ሰዎችን እናንተ ለኛ እኮ አትመጥኑም አይበቃችሁም እንዴ ብትል ነው ይሄ ነው ጥያቄ ውስጥ የሚከትህ እንጂ አማናውን የሰጡት አካላቶች በቃችሁ ብለው በቃ እዚህ ጋር ሰው ልናመጣ ነው፣ ህዝበ ሙስሊሙን በዚህ እንዲህ እንዲያደርገን ተሳትፎ የተደረገበት ምርጫ ተደርጎ ሰዎች ሊቀመጡ ነው ሲሉ እምቢ ካሉ ነው ችግሩ። ስለዚህ ስራዎች መስራት አለባቸው። ሁሉም የራሱን ሚና መወጣት መቻል አለበት። እንዲህ አይነት ጩኸቶች ደግሞ ሲኖሩ ደግሞ ሰው ገብቶ ኦንላይን ላይ እንደዚህ ሀሳቦች በሚሰጡበት ቦታ ላይ ከዚህ በላይ ምንድነው ልትናገር የምትችለው? ምን ጉዳይ አለ? ገባ? ዘሎ ቢያንስ እንኳን ነው እንደው ገብቶ ሀሳብ መስጠት ባይችል ከሆነ እንኳን ጉዳዩን ጉዳይ ብሎ ማዳመጥ መቻል አለበት አይደለ?
እንጂ በጣም እንጂ።
ቢያንስ እዚህ ጋር በጣም ብዙ ሰው መኖር ነበረበት። ሙስሊም ከተባለ የቤቱ ጉዳይ አንገበግበዋል አይደለ እንዴ? በቤቴ ጉዳይ ነው የሚነጋገሩት፣ ስለኔው ነው የሚነጋገሩት ብሎ ካላሰበ ሌላ ቦታ እየሄደ እያሞቀ ሌላ ቦታ እንደፈለገ እየሆነ ነገ መስጂድ ሲቃጠል እሪ ሚል ከሆነ ይሄ እንደውም አቃጣዮች ክብሪት ከሚያቃብሉት ሰዎች ተርታ አንደኛው ነው። ምንም ጥያቄ የለውም። ካቃጠሉትም በላይ ነው። ሰላማዊ ሰዓት ላይ እንደዚህ ገብተን መነጋገር የምንችልበት ችግሮችን ማክሰም የምንችልበት ሰዓት ላይ የሌለ ሰውዬ ማለት ነው። ነገ መስጂድ ተቃጠለ የሆነ ነገር ሆነ ሲባል ሳንቲም ቢያዋጣ ለኔ ትርጉም የለውም። ገባ? ከዛ በላይ ሀሳብ ነው የሚፈለገው አይደለ? መደማመጥ ነው። ያንን ነገር ነው መፍጠር ያለብን። Comment ላይ ሳይ መደወል የፈለገ ሰው ነበረ መሰለኝ። እንደው ካለ ከመግባት ከመውጣት በፊት ሀሳብ ይስጡ፣ እኛም እናዳምጥ። እኔ ግን በአጠቃላይ ሀሳቤን ከተረዳኝ ወይም ደግሞ ወንድሞችም እህቶችም ከተረዱኝ ሀሳቤ ይሄ ነው ብዬ የምናገረው።
በጣም እናመሰግናለን።
ለሰጠኸኝ ደግሞ ሰፊ እድል በጣም አድርጌ አመሰግናለሁ። ኡስማኔ شكرا። አላህ ያበርታ፣ አላህ ያጠንክርህ። እንዲህ አይነት ነገሮች ይዘህ ስትመጣ ነገር በዚህ ሰዓት እንትን የሚለውን ተስፋ እንዳያስቆርጠ የትኛውም አጀንዳ አንተ ይሄ የሙስሊሙ ጉዳይ ነው፣ ሙስሊሙ መስማት ማድመጥ ማየት አለበት ብለህ ይሄንን ነገር እንወያይበት ብለህ ይዘህ ለመምጣት ምንም አትፍራ። ሁለትም ሰው ካለ አንተም ብቻህን ብታወራ ያው ተመልሶ ይቀመጣል። አንተ አማና አንተ ወጥተሃል። ሰዎች እንዲህ ነው የሚያሸማቅቁን። ይሄው እዚህ ከሁለት ሰው ጋር ያወራል ይልሃል። 2000 እና ከዛ በላይ ያሉት የኛ ሰዎች ግን ሌላ ቦታ ሄደው እያሞቁ ነው። ማፈር ያለባቸው እነሱ ናቸው እንጂ አንተ አይደለህም። አንተ አላማህን ግብህን አሳክተሃል። ገብቷል። ከላይ ላይ ጥያቄዎችን የመጠየቅ እንትንህን አንስተሃል። በቃ አንተ ምን ሰራህ ነው እንጂ የምትባለው አንተ በምትሰራበት ሰዓት ምን ያህል ሰዎች ታደሙ ሌላ ጥያቄ ነው። አንተ ስራህን ስራ፣ ኢንሻአላህ እኛም በገባንበት ሰዓት ላይ ዝም አንልም፣ ገብተን የሐሳቡ ተካፋይ እንሆናለን። የሚመጡ ነገሮች ነገም ሌሎችም እህቶችም ወንድሞችም ሌላ አጀንዳ ካለ እንደዚሁ እየተቀባበልን ስለ ኢስላም ማውራት።